ውሸታሙ እንደገና እውነተኛ መስሎ ይሁዳ ያልሆነ አይድንም ይልሃል ማለት ነው። መጀመሪያ ይሁዳ የሚለው ስም ህገወጥ ነው። ማን ነው ይሁዳ የሚል ሃይማኖት ያመጣል? ነሷራ የሚለው ስም ራሱ በአላህ ዘንዳ ይሄ የሃይማኖት ስም ተደርጎ አልመጣም። ከየት አመጣችሁት? ቁርጅት ነው ስማችሁ ራሱ። ነብዮቻቸው ሃይማኖታችሁ ይሁዳ ነው፣ ሃይማኖታችሁ ስሙ ነስራኒ ነው ብለው እንደ እስላም አልነገሯቸው። እስላም ግን إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه ብሎ አላህ የሰጠው አስሊ ስሙን ይዞ ነው እየቀጠለ ያለው ማለት ነው። የሚነሳው ጥያቄ ይሁዲያ የሚባለው ነገር የሃይማኖት ስም ነው ወይ? ሁን አትሁን ወደሚለው ከመምጣታችን በፊት ማን ነው ይሄንን ስም ያወጣው? የዲን ስም ያደረገው ማን ነው? ነስራንያ የሚባለው የሃይማኖት ስም ነው ይባል አይደለም ታሪኩ ማለት ነው። በዘረኝነት ጠባብነት ራሳቸው የፈጠሩት ስም ነው፣ ለጣፊ ስም ነው ማለት ነው። አላህ ሁሉንም ነብይ ከአደም ጀምሮ እስከ መጨረሻው ድረስ ሙስሊም ሁኑ እስላምን አስተምሩ ብሎ ነው የላከው እንጂ ከእስላም ውጭ የሆነን ነገር የአላህ ዲን ሆኖ አያውቅም። إن الدين عند الله الإسلام እንዳለው ማለት ነው። ግን የሁዲዮች የሁዲያ ያሉት ራሳቸውን ዘራቸውን ከፍ ለማድረግ ፈልገው ነው። ሙስሊም የሚለው ቃል ከወሰዱ ሌላው ዘር ሁሉ ስለሚገባባቸው ሌላውን ለማባረር የሁዲያ የሚል ስም ፈጠሩ ማለት ነው። ለምን እነሱ ጋር እኩል እንዳይሆን ማለት ነው። ሁለተኛ ደረጃ ለማውረድ ሌላውን አንተ የነ ያዕቆብ ዘር አይደለም፣ ስለዚህ የሁዲያ መሆን እንትና የሁዲያ መሆን አለ፣ ይሄን ካልተቀበልክ ግን እኛ ጋር አትሆንም ይሉታል ማለት ነው። ምንድነው ዘረኝነት? ሁልጊዜ እኩልነትን አይፈልግም። ዘረኝነት ያለበት ራሱን ከፍ ማድረግ ነው የሚፈልገው። የሁዲያ የሚለውን ቃል ያወጡት ራሳቸው የሁዶቹ ናቸው። እንግዲህ ከሙሳ ጀምሮ ነው፣ ከሙሳ በኋላ ነው ይሄ ስም የመጣው። ሙሳ ራሱ ይሄን ስም አያውቅም። እስላምና አስተምረው የመጡት ማለት ነው። እና ዒሳም አያውቁት፣ ነስራንያ የሚልን ስም አያውቁትም በነበሩበት ጊዜ። ዛሬ ምናልባት ነግሯቸው ከሆነ አይታወቅም እንጂ ጭራሽ አያውቁትም ነብዮቹ ይሄንን ስም ማለት ነው። እንግዲህ ሁላቸውም ያስተማሩት እስላምን ነው ማለት ነው። ታዲያ ትርጉሙ ምንድነው? ይሁዲያ የሚለው ኢና ሁዲና ኢለይከ ከሚለው ቃል ነው የተነሳው ብለው የሚፈስሩ አሉ። ማለት በነብዩላህ ሙሳ ጊዜ ያው ብዙ አኽጣዎች እንደሰሩ አሳልፈናል ይሁዶች። እና ኋላ አኽጣዎቹ አንደኛው ያው ጣዖት መገዛታቸው ነው። ዒጅሉን በተገዙ ጊዜ ሙሳ መጥተው መሳሳታቸውን ሲነግሯቸው ደንግጠው ኢና ሁድና ኢለይከ አሉ። ረጃዕና ኢለይከ ቱብና ኢለይከ ለማለት ወደ አንተ ተመልሰናል አሉና ይችን ቃል ተናገሩ። ከዛ በኋላ የሁዲያ የሚለው ቃል ወደ ጌታ ፍቃድ የተመለሱ ሰዎች ታኢቦች ማለት ታኢቦች ከሚለው ቃል ነው የተባዛው ማለት ነው። አንዱ ይሄ ነው። ወይም ደግሞ ሌላኛው ትርጉም ይሁዲያ ማለት ተፋቃሪ ማለት ነው ብለው ይተረጉማሉ ማለት ነው። ተፋቃሪ ማለት ዘረኛ ማለት ነው። የራሱን ዘር ይወዳል፣ ሌላውን ያንቋሽሻል። ጠባቦች ለማለት ነው። ከዛ ነው የተነሳው ማለት ነው። ወደ ነስራንያም ስንመጣ አንደኛ የቦታ ስም ነው። ነስራንያ ማለት በፍልስጤም የምትገኝ ከተማ አለች። አሁን ናሲራ የምትባል ከተማ አሁንም አለች በዛው ስም ማለት ነው። ዒሳ የተወለዱት እዛ። ስለዚህ አባት አልነበራቸውም። ዒሳ ያው ተመሬት ነው በአላህ ፈቃድ ከዛ የተወለዱት። ኋላ ነብይ ሆንኩኝ በሚሉ ጊዜ ለመሳለቅ ይሁዶቹ የናሲራው ልጅ ነብይ ሆነ አሉ ይላል። ትንሽ መንደር እንግዲህ ትናቃለች አይደል? ትልቅ ከተማ ብዙ ጊዜ የትልቅ ከተማ ልጆች የገጠር ልጆችን ይንቃሉ። ስለዚህ ናሲራ ማለት ትንሽ ከተማ ናት፣ መንደር ማለት ነው። ስለዚህ እዛች ትንሽ ከተማ ተወልዶ አድጎ ያውም አባት ሳይኖረው የዱርዬ ልጅ ሆኖ ነብይ ይሆናሉ ብለው ለመሳለቅ የናሲራው ልጅ ነብይ ይሆናሉ ይሉ ገባ ማለት ነው። ኋላ የእሳቸው ተከታዮች ሲመጡ ደግሞ ሐዋርዮች ነስራንያ ተባሉ፣ የናሲራው ልጅ ተከታዮች ለማለት ማለት ነው። አንዱ ይሄ ነው። ናስሬት ማለት የከተማ ስም ናት። ዛሬም አለች በዛው ስም ማለት ነው። የኛም ናዝሬት ተዛ ኃይለ ሥላሴ ተዛ ኮርጀው ነው ናዝሬት ያው አውሳድ ማውጣት ስላቃታቸው ናዝሬት ሊሉ ነበረ ማለት ነው። ደብረ ብርሃን፣ ደብረ ሲና ምናምን የሚሉት ሁሉ ከዛ ኮርጀው ያመጡት ስም እና ናሲርያ የዛች ከተማ ስም ነውና የዛች ከተማ ልጅ የትንሿ ከተማ ልጅ ለማለት ለማንቋሸሽ ነው መጀመሪያ ይሄ ስም የመጣው። ኋላ ግን የዲን ስም ተደረገ ማለት ነው። ኋላ ኢሳ ያው እያደጉና እየጠነከሩ ሲመጡ የዛ ተከታይ የነበሩ ሰዎች እዛ አካባቢ ነዋሪ ሰዎች መጀመሪያ ይሸማቀቁ ነበር። ኋላ ግን የተሻሉ ስለሆኑ ይሁዶች እናንተ ከፍራችኋል በኢሳ በእንጂል፣ እኛ የናስራዎች እንሻላለን ማለት ጀመሩ ማለት ነው። ወይም ደግሞ ተናሱር እርስ በርሳቸው ተባባሪ ነበሩ። ያው የማንም ዲን ተከታይ ሰው ሁሉ ጊዜ በዲኑ ይተሳሰራልና ይተባበራል። ከዚህ ነው የመጣው እንጂ ነብዮቻቸው ሃይማኖታችሁ ይሁዳ ነው፣ ሃይማኖታችሁ ስሙ ነስራኒ ነው ብለው እንደ እስላም አልነገሯቸው። እስላም ግን إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه ብሎ አላህ የሰጠው አስሊ ስሙን ይዞ ነው እየቀጠለ ያለው ማለት ነው። አሁን ታዲያ ውሸታሙ እንደገና እውነተኛ መስሎ ይሁዳ ያልሆነ አይድንም ይልሃል ማለት ነው። መጀመሪያ ይሁዳ የሚለው ስም ህገወጥ ነው። ማን ነው ይሁዳ የሚል ሃይማኖት ያመጣል ልትለው ይገባል ማለት ነው። ነሷራ የሚለው ስም ራሱ በአላህ ዘንዳ ይሄ የሃይማኖት ስም ተደርጎ አልመጣም። ከየት አመጣችሁት? ቁርጅት ነው ስማችሁ ራሱ። መጀመሪያ ህጋዊ ስትሆን ነው ሌላን ሰው ወደ እኔና ቶሎ ማለት ያለብህ ማለት ሲገባ ሙስሊሞች ይሄን ያውቁ። ስለዚህ አሁን የበታችነት እየተሰማን እነሱ ሲያናፉ እውነት ይመስለንና አንገታችንን እንደፋለን። በዲናችንም ብናውቅ ኑሮ አፋቸውን ማስያዝ የምንችለው እኛ ነን። ምክንያቱም ምንጭ የላቸውም፣ ማስረጃ የላቸውም። ሌላው ከመሰረቱ ሌላው ቀርቶ የሃይማኖት ስም እኮ ህገወጥ ነው ብትለው እንኳን ይደነግጣል ማለት ነው። እንዴት ይላል? እስቲ ታሪክ አምጣ። ሙሳ ዲነ ይሁዳ ነው ብሎሃል ካልከው አዎን አምጣ፣ ቅዱስ መጽሐፍ ላይ እስቲ ያሳየኝ ትለዋለህ። የለም ከየት አመጣ? ዒሳ ሃይማኖት ነስራንያ ነው ብሎሃል አዎን ቢል እስቲ ወንጌልን አምጣ አምን ትለው አታገኝም ማለት። እኛ ግን በብዙ አያት ውስጥ ዲናችን እስላም መሆኑን ቁርአን ይነገራል። ያው ከአላህ እውቅና ያለው ስም ነው ይዘን የምንጓዝ እና እናንተ በተገላቢጦሽ ራሱ artificial ስም ይዛችሁ እንደገና ሌላ ሰው እኛን ታልሆናችሁ አትድኑም ትሉናላችሁ እንዴ ማለት ይኖርብሃል ማለት ነው። እና አለማወቅ ነው። ብዙ ጊዜ ሰዎች ብልጣብልጦች ያላወቀ ሰው ሲያገኙ ይጫወቱበታል። ውሸታሞቹ የእነሱን ውሸት እውነት አስመስለው ይጭኑብሃል። ያንተን እውነት ደግሞ እንድታፍርበት ያደርጉሃል ማለት ነው። እና ወሷ ቢሃ ኢብራሂሙ በኒ ሚለተል ኢስላምን እንዲከተሉ ነብዩላህ ኢብራሂም በዕለተ ህልፈታቸው ጊዜ ልጆቻቸውን ሰብስበው የኔን ዲን እስላም ነውና አደራ እስላምን እንዳትለቁ ብሎ አደራ ያስተላለፈው በዚህ ነው። ያዕቆብም እንደገና በጊዜው ለተሞቱ ሲመጣ ልጆቹን ሰብስቦ ያ በንየ ልጆቼ ሆይ ኢነላህ አስጠፋ ለኩም الدين፣ አላህ ዲንን መርጦላችኋል። ጌታ እንግዲህ ዲንን የሚመሰርተው አላህ ነው። ማንም ሰው ተነስቶ ዲንን መመስረት አይችልም ማለት ነው። ያ ዲን ደግሞ ምን አይነት ዲን እንደሆነ እሱ መርጦ አስቀምጦላችኋልና ያ ዲንም ስሙ እስላም ይባላል። በመሆኑም فلا تموتن إلا وأنتم مسلمون፣ ሙስሊሞች ናችሁ እንጂ እንዳትሞቱ እኔ ሙስሊም ሆኜ ነው የሞትኩት እያሉ ነው ማለት ነው። أم كنتم شهداء። እዚህ ላይ ታዲያ ይሄ ሁሉ ተነግሯቸው ናጅሬ በዛው በድርቅናቸው በመቀጠል ምን አሉ? ነብዩ መጡና አለይሂ ሰላቱ ወሰላም እኛ እኮ ያዕቆብ ሲሞት ይሁዳ ሆናችሁ እንጂ እንዳትሞቱ ብሎ አደራ ብሎናል። ውሸታቸውን ማለት ይሄ ጊዜ አላህ ለዛ አባባል የስላቄ መልስ ሰጣቸው ማለት ነው። ያዕቆብ ሲሞት ይሁዳ ሆናችሁ እንጂ እንዳትሞቱ አላችሁ? አዎ ጥሩ። أم كنتم شهداء إذ حضر يعقوب الموت፣ ይሄን ኑዛዜ ለመስማት በዛ ወቅት መገኘት ነበረባችሁ። ነበራችሁ እንዴ? ያዕቆብ ሲሞት አካታሚ ነበራችሁ እንዴ በላቸው የሉ። በብዙ ሺህ ዓመት ይለያያሉ። በነብዩ ጊዜ የነበሩት ይሁዶችና ያዕቆብ የሞቱበት ዘመን የትና የት ነው ያለው? ከ2000 ዓመት በላይ ይቀድማል ማለት እና በቀጥታ ወይም በኪታብ ቢጻፍ ኑሮ በኪታቡ ላይ እንደዚህ አይነት ደርሶናል ይባላል። አፈ ታሪክ ነው የሚያወሩት ማለት ነው። ታዲያ ያዕቆብ ሲሞት አላህ Subhanahu Wa Ta'ala ልጆቹን ሰብስቦ ፈላ ተሙቱነ ኢላ አንቱም ሙስሊሙን እያለ ነው። እነሱ ደግሞ ያዕቆብ ሲሞት ለልጆቹ ፈላ ተሙቱነ ኢላ አንቱም ይሁድ ብሎ ነው የሞተው አሉ። ይሄ ከሆነ የአይን ምስክር ናችሁ ማለት ነው። ያዕቆብ ሲሞት ነበራችሁ እንደዛ ቦታ አላቸው አላህ Subhanahu Wa Ta'ala። ነበርን ማለት ደግሞ አይችሉም፣ የማይሆን ነገር ነውና ማለት ነው።
ስለዚህ ውሸታሞች እንደዚህ ነው እንግዲህ ማጋለጥ ያለብህ፣ በማስረጃ መፈናፈኛ ታሳጣቸዋል። እንግዲህ እንደዚህ አይነት ነገር ደርሶናል፣ መረጃ አለን፣ ወይም በተውራት ወይም በኢንጂል ወይም በጽሁፍ ተነግሯል ቢባል ያ ተጨባጭ መረጃ ነው ሊሆን ይችላል። ዝም ብለህ ዘለህ ያዕቆብ ሲሞት እንዲህ ብሏል አልክ፣ ግን ያዕቆብ ሲሞት አንተ አብረህ ነበርክ እንዴ? ከየት አመጣኸው? ይሄን ሰነድ የት አለ? ማን የነገረህ ከተባለ መጨበጫ አይኖረውም ማለት ነው።